በክለባችን ውስጥ ወሳኝ የኮንትራት ማራዘሚያ ንግግሮች፣ የክለባችን የጥር የዝውውር ጉዳይ ጋር የተያያዙ የተጣሩ ያገኟቸውን መረጃዎች፣ እንደዚሁም ከፉልሃሙ ጨዋታ በፊት አሰልጣኝ ሱፐር ሚኬል አርቴታ በሰጠው press conference ላይ ቆይታ እናደርጋለን። በመላው ዓለም የምትገኙ መድፈኛ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። እንዴት አላችሁ? እንዴት ቆያችሁ? ከላይ የጠቀስኳቸውንና ሌሎች መረጃዎችንም ዜናዎችንም፣ ይቅርታ፣ በትንታኔ መልክ ከእናንተ ጋር ለተወሰኑ ደቂቃዎች ቆይታ የምናደርግባቸው ናቸው። አብሬያችሁ ያለሁት ፀሐዬ ነኝ። እንግዲህ ወደ ቀዳሚ መረጃ ልለፍ። ያው እንግዲህ አንድን ክለብ በጣም የተረጋጋና ውጤታማ ከሚያደርጉት አንዱ በክለብ ውስጥ አስፈላጊ የተባሉ በሜዳ ላይም ከሜዳ ውጭም ትልቅ ስራ የሚሰሩ ግለሰቦችን ኮንትራት ማራዘም ነው። ይሄ backroom staff የሚባለው የ coaching staff እና የ medical staff በአንድ ክለብ ውስጥ ማለት ነው። የ backroom staff አለ። ከዛ ደግሞ የሜዳ ላይ እነዚህ የሜዳ ላይ ተጫዋቾች ደግሞ ራሱ የክለቡ ተጫዋቾች ደግሞ አሉ። እንግዲህ የእነዚህን ኮንትራት ማራዘም የክለቡን ወጥነትና ቀጣይነት ያለው እንደዚሁም ውጤታማ የሚያደርጉ ነገሮች ላይ ትልቅ ስራ ይሰራሉ ተብሎ ይታሰባል። በአርሰናል ቤት ውስጥ ከ coaching staff ጋር ተያይዞ ትልቅ ቁልፍ ስራ ከአርቴታ ጋር እየሰሩ ያሉት እንደነ አልበርት ስቲንበርግ፣ ኒኮላ ዮቨር፣ ካርሎስ ኩዌስታ፣ ሚጉኤል ሞሊና እና ኢናኪ ካና ፓቮን እስከ 2027 ኮንትራታቸው ሊራዘም እንደሆነ የተነገረ ነው። ከዚህ በፊትም በዚህ ጉዳይ ላይ ፕሮግራም ሰርቼበት ነበረ። ያው አልበርት ስቴንበርግ ከአርቴታ አጠገብ የምናየው መነጽር የሚያደርገው ግለሰብ ነው። በጣም ልምድ ያለው ትልቅ አሰልጣኝ ነው። የተጫዋችነት ዘመኑ በአሰቃቂ ጉዳት ነው። I think በ19 ዓመቱ ይመስለኛል የተጫዋችነት ዘመኑ ያከተመው። ከዛ በኋላ ግን በፌኖርድ አካዳሚም የማንቸስተር ዩናይትድ ምክትል ከ coaching staff ውስጥም አብሮ የሰራ ነው። I think ከሶልሻየር staff ውስጥ የነበረ ግለሰብ ይመስለኛል። እንደዚሁም ደግሞ ይሄ ካርሎስ ኩዌስታ የሚባለው ስፔናዊ የጨዋታ ቀን የስነ ልቦናና በአጠቃላይ የጨዋታ ቀን ዝግጅት ላይ የሚሰራ ግለሰብ ነው። ሚጉኤል ሞሊና ደግሞ በመከላከል ዙሪያ በጣም ከአትሌቲኮ ማድሪድ ከዚህ ከዲዬጎ ሲሞኒ ጋር አብሮ የሰራና በጣም አርሰናልን የማይቀመሱ ካረጉት አሰልጣኞች አንዱ ነው። ሌላኛው ደግሞ የበረኞች አሰልጣኝ የሆነው ከብሬንትፎርድ ከዴቪድ ራያ ጋር አብሮ የመጣው ኢናኪ ካና ፓቮን በጣም ትልቅ ስራ እየሰሩ እንደሆነ ነው እየተነገረ ያለው። እነዚህ ግለሰቦች ከአርቴታ ጋር እኩል ኮንትራታቸው ይራዘማል ሲባል ነበረ። ግን ዛሬ አሰልጣኝ ሱፐር ሚኬል አርቴታ የተናገረው ነገር አለ። ከኔ ጋር ኮንትራታቸው ማራዘም ይቻል ነበረ፣ ግን ሁሉም እያንዳንዱ ግለሰብ የየራሱ ፍላጎት ሊኖሩ ስለሚችል ለየብቻ ማራዘሙ የተመረጠ ይሆናል በሚል ነው። ግን ተስፋ አደርጋለሁ ሁሉም ኮንትራታቸውን ያራዝማሉ የሚል ነገር ነው። ትናንትና ፋብሪዚዮ ሮማኖ ያጋራው ነበረ። የምክትል አሰልጣኙ የአልበርት ስቴንበርግ ኮንትራት እስከ 27 ሊራዘም እንደሆነ ከጫፍ እንደደረሰ ተናግሯል። ሌሎቹም ይቀጥላል። በተለይ ደግሞ የኒኮላ ዮቨር በጣም የቆሙ ኳሶች አሰልጣኛችን ትልቅ እንግዲህ ስሙ በጣም በሰፊው የተነሳ ነው። ከሲቲ ቤት ተገቢውን ክብር ሳያገኝ፣ ተገቢውን እውቅና ሳያገኝ ነው አርቴታ የጠለፈው። እንግዲህ አሰልጣኝ ሱፐር ሚኬል አርቴታ በጣም ዘመናዊ አሰልጣኝ ከመሆኑ አንጻር coaching staff ኡን ያዋቀረበት መንገድ በጣም በጣም ሊደነቅበት የሚገባው ነገር ነው። እንግዲህ እነዚህ ሰዎች ኮንትራታቸው ሊራዘም እንደሆነ ነው እየተነገረ ያለው። ይሄ በጣም በጣም ደስ የሚል መረጃ ነው። ተራ በተራ ኮንትራታቸው ይራዘማል። እስከ 27 የአርቴታ ኮንትራት ጊዜ ገደብ ድረስ ነው ኮንትራታቸው ይራዘማል እየተባለ ያለው። ተጫዋቾቻችንም እንደነ ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ፣ ቡካዮ ሳካ እና እንደዚሁም ደግሞ ኤታን ንዋኔሪን የተመሳሰሉትም ኮንትራታቸውን ለማራዘም ከጫፍ እየደረሱ እንደሆነ የተነገረ ያለው። በተለይ ዊሊያም ሳሊባ ሪያል ማድሪድ ይሄዳል የሚል መረጃዎች ቢወጡም ይሄ ብዙም የሚያሳምን ወይም ደግሞ አሳማኝ መረጃ ሊሆን አልቻለም። ኮንትራት ንግግር ግን እንደተጀመረ ነው የተነገረ ያለው። በቀደም በማንቸስተር ዩናይትድ ጨዋታ ላይ የነበረውን የማሸነፍ ወኔና ለክለቡ ያለውን ፍቅር የገለጸበት ዊሊያም ሳሊባን ማለት ነው፣ በአርሰናል ቤት ውስጥ እንደሚቆይ ማሳያ ነው የሚል ነገሮችን እያየን ነው። እንግዲህ ከዚህ ጋር ተያይዞ የሚኖሩ ሌሎች መረጃዎች ካሉ አብረን እንግዲህ ለእናንተ የምናጋራ ይሆናል ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ ሌላኛው መረጃ ደግሞ ከሰሞኑ ከቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ ጋር ቆይታ ያደረገው ጆርጂኖ አሪፍ ነገር ተናግሮ ነበረ። በጣም ደስ የሚል ቆይታ ነው ያደረገው። በጣም በነገራችን ላይ ጆርጂኖ የአሰልጣኝነት አቅም አለው የሚባል ግለሰብ ነው። የሜዳ ላይ አሰልጣኝ ነው ማለት ይቻላል። እሱም የተናገረው ነገር አለ። በ18 ዓመቴ ማሰልጠን እንደማልፈልግ ለቤተሰቦቼ ስናገር ነበር። አርሰናል ቤት ውስጥ ከመጣው በኋላ ግን አርሰናል ውስጥ አንድ በጣም ደስ የሚል culture አለን ያለው፣ አሰልጣኝ እንድንሆን ይበረታታል፣ license እንድንወስድ ይበረታታል ያለው እያለ ነበረ። የነ መሐመድ ኤልኔኒን ማየት ይቻላል። ፔር ሜርተሳከር እንደገና ደግሞ እዛው አርሰናል ቤት ውስጥ ነው ሚኬል አርቴታ የአሰልጣኝነት ባጁን የጨረሰው ማለት ነው።
ከዚህ ጋር ተያይዞ አሰልጣኝ የመሆን potential አለው የሚባለው ጆርጂኖ አንድ አሪፍ ነገር ተናግሮ ነበረ። በአርሰናል ቤት ውስጥ ያለውን አጠቃላይ በ coaching staff ኡም ሆነ በተጫዋቾቹ ያለውን ህብረት በተመለከተ አንዳንዴ በጣም አስቸጋሪ ነገሮች ያጋጥሙናል። በተቃራኒው ደግሞ የነዛን ነገሮች overcome አድርገን ወይም ችግሮቻችንን አሸንፈን በተቃራኒው ደስ የሚሉ ነገሮች ያልፋሉ። ይሄ ያው በቡድን ውስጥ ያለውን ህብረት የሚያሳይ ነው። በቡድን ውስጥ ቦታ የለኝም ወይም ደግሞ ያው trust የለኝም፣ አልታመንም ብሎ የሚያስብ ተጫዋች ራሱን በሌላ ቦታ ቢፈልግ ይሻለዋል ብዬ አምናለሁ። አንዴ በክለብ ውስጥ እምነት ከጠፋ ተጫዋቹን በራሱ ላይ ያለው trust እየወረደ ይመጣል። በአጠቃላይ ለተጫዋቹ ከባድ ነገሮች የሚሆኑ ይመስለኛል እና ክለቡን ቢለቅ ይሻለዋል የሚል እንድምታ ያለው ነገር ነው የተናገረው። ይሄ እንግዲህ ለጋብሪኤል ጄሱስም ይመስላል ሲታይ ማለት ነው። ያው እንግዲህ ኮንትራቱ በ2026 ይጠናቀቃል የተባለው ዚንቼንኮንም በተመለከተ አጠቃላይ አርሰናል ቤት ውስጥ ያለው ነገር ይህን ሁለቱን ተጫዋቾች ይመስላል እንግዲህ ጆርጂኖ የተናገረው በእኔ እምነት ማለት ነው። ያው ጋብሪኤል ጄሱስን እያየነው ነው። በእያንዳንዱ ጨዋታ ላይ በሚገባው ልክ ተሳትፎ እያደረገ አይደለም። በጥር የዝውውር ወቅት ወደ ብራዚል ሊሄድ ይችላል የሚል ነገር ነው እየተወራ ያለው። በአውሮፓ መቆየት ይፈልጋል የሚል ነገር አለ። ግን አርሰናል ቤት ውስጥ ከፍተኛ ደሞዝ ተከፋይ ከመሆኑ አንጻር እየሰጠ ያለው ግልጋሎት አሳማኝ አይደለም። አሰልጣኝ ሱፐር ሚኬል አርቴታን በሱ ላይ እምነት የለውም። ዚንቼንኮንም በተመለከተ ተመሳሳይ ነው። እንግዲህ ከዛ አንጻር ሊሆን የሚችል ነገር እናያለን። በነገራችን ላይ ይቅርታ፣ በ press conference ኡ ላይ ዚንቼንኮን እና ጃኮብ ኪዮርን በተመለከተ አሰልጣኝ ሱፐር ሚኬል አርቴታ የማንቸስተር ዩናይትድ ቀን ላሳዩት አቋም በጣም ትልቅ አድናቆትና ክብር እንዳለው ተናግሮ ነበረ። እንግዲህ ዚንቼንኮን በተመለከተ ቀጣይ season ነው፣ በቀጣይ ዓመት በ2026 ነው ኮንትራቱ የሚጠናቀቀው። ምን ሊሆን ይችላል የሚለውን ነገር አብረን እናያለን። ጋብሪኤል ጄሱስ ግን በአርሰናል ቤት ውስጥ በአርቴታ እምነት ካጡ ተጫዋቾች አንዱ ነው። እንግዲህ ያው የጆርጂኒዮ ንግግር ለጋብሪኤል ጄሱስም ሊሰራ ይችላል ማለት ነው ቤተሰቦቻችን። ሌላኛው መረጃ የአርቴታን press conference ነው። ያው ከእሁዱ የፉልሃም ጨዋታ በፊት የተናገረው ነገር ነው። ያው ወሳኝ ወሳኝ የሆኑትን ነገሮች ለቅሜ ነው ያወጧቸው። የመጀመሪያው ስለ ቆሙ ኳሶች አጠቃቀም ነው የተናገረው። በሁሉም የሜዳ ክፍል የምርጦች ምርጥ ወይም ደግሞ king መሆንን ነው የምንፈልገው ነው ያለው እሱ። መንገስ እንፈልጋለን ያለው። በቆሙ ኳሶች፣ በ open play ወይም ደግሞ በክፍት ጨዋታ፣ በ pressing ጫና በመፍጠር፣ በአጠቃላይ በሁሉም የሜዳ ክፍሎች ላይ በየትኛውም እንቅስቃሴ በጣም king መሆን እንፈልጋለን፣ የምርጦች ምርጥ best of the best መሆን እንፈልጋለን ያለው። ከዚህ በፊት ክለባችን በሚገባ የቆሙ ኳሶችን አንከላከልም ነበር፣ እኔ ራሴ እያለሁ ይህን አውቃለሁ አለ። ትልልቅ ጨዋታዎችን ማሸነፍ በጣም ነበር የምንቸገረው፣ ለ20 ዓመታት ማሸነፍ አልቻልንም ነበር ያለው። ይህንን ለማስተካከል አሁንም እየሰራ ነው። የሚቀሩ ነገሮች አሉ። ነገር ግን የትኛውንም የሜዳ ክፍል ላይ ያሉ የትኛውንም እንቅስቃሴ ምርጥ መሆንን እንፈልጋለን ወይም king መሆን እንፈልጋለን ወይም መንገስ እንፈልጋለን ያለው። ጋዜጠኞቹ አጠያየቃቸው ያው አንዳንዴ እሱም በጣም smart ነው። በነገራችን ላይ እኔ በጣም ነው የሚመቸኝ ስነ ልቦናውን፣ የእንግሊዝን ሚዲያ ስነ ልቦና፣ አጠቃላይ የእንግሊዞችን ስነ ልቦና በጣም ጠንቅቆ የተረዳ ነው። እዛው ኤቨርተን ውስጥና አርሰናል ውስጥ ብዙ ዓመት መቆየቱ ጠቅሞታል ብዬ አስባለሁ ማለት ነው። እንግዲህ የቀድሞ የማንቸስተር ዩናይትድ ተጫዋች ዲሚትሪ ቤርባቶቭ ከስቶክ ጋር ያመሳሰለበትን ጋዜጠኛ ሲጠይቀው እኔ ይህንን እንደ ትልቅ አድናቆት ነው የምቆጥረው ወይም እንደ ትልቅ compliment ነው የምቆጥረው ነው ያለው። ምክንያቱም ስቶኮች በቆመ ኳስ አጠቃቀም ምርጥ ስለነበሩ የሚል ቃል ነው የተናገረው ማለት ነው። ጋሪ ኔቪል ጆቨርን አብሻቂ ሰው ነው ወይም ደግሞ annoying person ነው ላለበት ደግሞ ይህንንም ልክ እንደ ትልቅ አድናቆት ነው እኛ የምንመለከተው ነው ያለው። አዎ፣ ያው ለእያንዳንዱ ነገር መልስ መስጠት አስፈላጊ እንዳልሆነ ተረድቶታል። በጣም ትልቅ ትልቅ የስነ ልቦና ጨዋታ ነው እየተጫወተ ያለው ማለት ይቻላል አሰልጣኝ ሱፐር ሚኬል አርቴታ። በአጠቃላይ ማንቸስተር ዩናይትድን ማሸነፋችንን በተመለከተ ሚዲያው ከማውራትና ስለ ጨዋታው አጠቃላይ የነበረውን ነገር ከማውራት ይልቅ በጣም እቺ ነገር መንዘው ማራገብ ፈልገዋል። ያው ይታወቃል፣ ሚዲያውን የተቆጣጠሩት እነ ጋሪ ኔቪል፣ እነ ጂሚ ካራገር፣ እነ ሪዮ ፈርዲናንድ፣ እነ ሮይ ኪን አይነት የቀድሞ የማንቸስተር ዩናይትድ እና የሊቨርፑል ተጫዋቾች ክለቦቻቸውን በተመለከተ ትልቅ interest ማስጠበቅ ላይ ነው ትኩረት እያደረጉ ያሉት። ስለዚህ ሩበን አሞሪም ላይ ጫና እንዳይፈጠርበት የአርሰናል አጨዋወትን ማብጠልጠል ነው የያዙት። ግን ሩበን አሞሪም በተደጋጋሚ በዚህ ጉዳይ ላይ ቡድኑ ሲያዘጋጅ አይተነዋል። ሁላችንም ለአርሰናል እውቅና ከመስጠትና ያንን እንደ ትልቅ ነገር ቆጥረው ሌሎች ክለቦች ይህንን እንዲከተሉ ከማድረግ ይልቅ ማብጠልጠል ነው የመረጡት። ያን ያህል ሚሊየን ፓውንድ የወጣበት ስቶክ ሲቲም እያሉ ነው። ዞሮ ዞሮ እኛ ውጤታማ እስከሆንበት ድረስ ያው ሁላችንም የአርሰናል ደጋፊዎች በነገራችን ላይ በጣም ነቅቷል። በዚህ ሰዓት ከአርቴታ አጠገብ ነው ያለው ማለት ይቻላል። ታስታውሱ እንደሆነ አሮን ራምስዴልን በሚለቅበት ሰዓት ላይ ወይም bench በሚሆንበት ሰዓት ላይ እንዴት ብለው ሲሉ የነበሩት እነሱ ናቸው። እንደተሳሳቱ በዴቪድ ራያ እያየን ነው። በአጠቃላይ አርቴታ ለክለቡ የሚመጥን ሰው አይደለም፣ ክለቡ መልቀቅ አለበት፣ አርቴታ out የሚል ነገር campaign ይከፍታሉ። ያ ደግሞ ሳይሳካላቸው ሲቀርብ ብዙ ነገር እያየን ነውና በጣም አሰልጣኝ super ሚኬል አርቴታ እየሰራ ያለው ስራ በጣም እንደሚያበሽቃቸው ግልጽ ነው። እንደሚያናድዳቸው፣ የአርሰናል መረጋጋትና ውጤታማነት እንደሚያቃጥላቸው እያየን ነው። ከዛ ጋር ተያይዞ እያንዳንዱ እነሱ የሚያመጡትን ክፉ ቃል ወይም ደግሞ ከአርሰናልን ለማብጠልጠል የሚሄዱበትን ነገር እኔ ልክ እንደ ትልቅ አድናቆት ነው የምመለከተው ነው ያለው አሰልጣኝ super ሚኬል አርቴታ። ከጉዳት ጋር በተያያዘ ሪካርዶ ካላፊዮሪ እና ጋብሪኤል ማጋሌሽን በተመለከተ ስካይ ስፖርት ያው ቀረጻ እያደረገ ነበር። ጋዜጠኛው ሜዳ ላይ ሆኖ እነዚህን ሁለቱን ተጫዋቾች አላየኋቸውም፣ ግን ተስፋ አደርጋለሁ ለብቻቸው በጂም ውስጥ training እየሰሩ ሊሆን ይችላል የሚል ነገር ነው ያለው። እሱም የተናገረው ይህንን ነው። ነገ training ይኖረናል። ከዛ ጋር ተያይዞ ያው ያላቸውን performance አይተን በጨዋታው ላይ ሊሰለፉም ላይሰለፉም ይችላሉ። በእርግጠኝነት መናገር አልችልም ነው ያለው አሰልጣኝ super ሚኬል አርቴታ ማለት ነው። ሌላ ያው ከጉዳት ጋር በተያያዘ በአጠቃላይ ያው ሁሌም የምለው ነገር አለ። በጣም classic የሆነውን የአርቴታ መንገድ ነው እያየን ያለ ነው። ግልጽ ሆኖ መናገር አይጠበቅበትም፣ ምክንያቱም ሚዲያው ከምን እንደሚመነዝረው ስለሚታወቅ ማለት ነው። እኔ ግን በእርግጠኝነት መናገር የምችለው ያው እሱም ትናንትናም ስላችሁ ነበረ፣ ከማንቸስተር ዩናይትድ ጨዋታ በኋላ ቢጋቢን በዚህ ጨዋታ ብናሰልፈው ኖሮ ትልቅ risk ነበረ የምንወስደው። የካላፊዮሪም ጉዳይ ከዛ ጋር የተያያዘ ነው። ተስፋ አረጋለሁ የፉልሃም ጨዋታ ዕለት ይገኛሉ የሚል ነበር ያለው። እንግዲህ እንደ ጨዋታው ክብደት እንደሚኖረው ታክቲክ ነው አሁን አሰልጣኝ super ሚኬል አርቴታ ተጫዋቾቹን rotate እያደረገ እየተጠቀመ ያለው። ይህንን ልክ እንደ ትልቅ ነገር መውሰድ ያለብን ይመስለኛል። አንዳንድ ጊዜ ተጫዋቾች በጨዋታው ላይ ሳይገኙ ሲቀሩ ከጉዳት አንጻር ብቻም ሳይሆን የ tactical ውሳኔም ሊሆን ይችላል ብለን ማሰብ ያለብን ይመስለኛል። እኔ እንደገባኝ ከሆነ ያንን ነው እያየን ያለ ነው ማለት ነው። ስለዚህ በአጠቃላይ የ press conference ኡ vibe ይሄን ነበር የሚመስለው። አጭር ነበረ። ያው ብዙም የተነገረ ነገር የለም። ስለ ማርቲን ኦዴጋርድ በጣም ትልቅነት ተናግሯል። በግለሰብ ደረጃ መደነቅ የሚገባቸው ነገር ነው። በአጠቃላይ ግን ያው በዚህ ከቆሙ ኳሶች ጋር የተነሳውን ጥያቄ የመለሰበት መልስ በጣም ደስ የሚል ነው። አሁንም በሁሉም የሜዳ ክፍል ላይ የምርጦች ምርጥ መሆን እንፈልጋለን ያላቸው፣ አልቀመስ ብለናቸዋል። በቀላሉ የሚያሸንፉት ክለብ አይደለም። በጣም በጣም ከሚገባው በላይ አርሰናል እያደገ ያለበት መንገድ በጣም እያበሳጫቸው ነው። ከኒኮላ ጆቨር ጋር ተያይዞም እየተሰጠ ያለው አስተያየት እንደ ትልቅ አድናቆት ነው የምንወስደው ነው። Smart ቢሆኑ ኖሮ በዚህ ጉዳይ ላይ ከበስተጀርባ ቢሰሩ የተሻለ ነው። ትናንትና ቶተንሃም ሆትስፐርን እያየን ነው። አንጂ ፖስቴኮግሉ በጣም በቀላሉ የቆመ ኳስ ነው የገባበት። በዚህ ጉዳይ ላይ እየተተቹ ነው ያሉት። ግን አንጂን መተቸት ለአርቴታ እውቅና መስጠት ስለሆነ ነው በዚህ ጉዳይ ላይ ብዙ ማውራት ያልቻሉት። ግን የአርሰናል ደጋፊ ይህንን በደንብ የተረዳና ያወቀ ይመስላል እና እንደ ትልቅ አድናቆት ቆጥረን የሚቀሩ ነገሮች ሁሉ አሉ። በዛ ላይ እያንዳንዱ ነገር ላይ በደንብ እንሰራለን ያለው። ሌላኛው ደግሞ የቡካዮ ሳካ እና የዴክላን ራይስ delivery ን ተጠይቆ ነበረ። ይሄ ልክ እንደ ማንኛውም ቅጣት ምት እንደመምታት የተጫዋቾችን quality maximize ከማድረግ አንጻር ነው፣ ያላቸውን ብቃት ከመጠቀም አንጻር ነው። ይህንን ነገር ነው ማለት የምፈልገው ነው ያለው። የአርቴታ press conference ይህን ይመስላል። ከተጫዋቾች ጉዳት ጋር የተለየ update የሚኖር ከሆነ ያው ከእናንተ ጋር ባለን በቴሌግራም group ኣችን ላይም በአጠቃላይ ደግሞ በ community post ላይ ልናጋራችሁ እንችላለን ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ ሌላኛው ደግሞ ከዝውውር ጋር በተያያዙ ያሉ መረጃዎችን ላጋራችሁ። በነገራችን ላይ ይሄ ከዝውውር ጋር የተያያዙ መረጃዎችን በምናጋራበት ሰዓት ላይ በጣም የተጣሩ፣ የተረጋገጡ፣ ከዝውውር ጋር ተአማኒነት አላቸው የሚባሉ ግለሰቦችን መረጃዎችን cross check አድርገን ነው። እናንተን ለማጓጓት ወይም ደግሞ የተለየ ስሜት ለመፍጠር አይደለም፣ ወይም ደግሞ የተለየ ነገር አስበን አይደለም። ይህንን ነገር እያጋራን ያለ ነው እየታሰበ ያለውን ነገር፣ ከዛ ደግሞ እየተወሩ ያሉ ነገሮች እና በአጠቃላይ አሁን ጥር ከመቃረቡ አንጻር ምን እየተባለ ነው የሚለውን ነገር ነው መረጃዎቹ ለመሰብሰብ የሞከርኩት። መረጃዎቹን ያው የመጀመሪያው ከ The Athletic podcast ላይ ከዴቪድ ኦርንስቴን የተገኘ ነው። ሁለተኛው ደግሞ ይሄ በአጠቃላይ የአርሰናል ደጋፊዎች በተለይ የክለቡ ውስጥ አዋቂዎች ከዝውውር ጋር በጣም active የሆኑና በ scouting ላይ የሚሰሩ ግለሰቦችን መረጃዎች አካትቼበታለሁ። እንግዲህ የመጀመሪያው መረጃ ወይም የመጀመሪያው ነገር የሚሆነው የኒውካስሉ አሰልጣኝ ኤዲ ሃው ከብሬንትፎርድ ጨዋታ በፊት press conference ሰጥቶ ነበር ዛሬ ማለት ነው። የተናገረው ነገር አለ። ክለቡ ከ profit and sustainability rule ጋር በተያያዘ አሁንም ትልቅ ጫና ውስጥ እንዳለና በቀጣይ የጥር ዝውውር ከክለቡ የሚለቁ ተጫዋቾች አይኖሩም ብሎ መናገር እንደሚከብደው ተናግሯል።
ገቢያችንን በማሳደግ ወሳኝ ተጫዋቾቻችንን ማቆየት ሞክረን ነበር፣ ግን አልተሳካለንም ብሏል። ያው ባለፈው እንደነገርኳችሁ ይሄ የ profit and sustainability rule ን ሲቲ ከዚህ ከ associated party transaction ጋር ተያይዞ ለማስቀረት የሄደበት መንገድ ከሽፎበት እንደ አዲስ ተጠናክሮ ነው የቀጠለው። ከዚህ አንጻር የኒውካስል ባለቤቶች የሳውዲ ንጉሳውያን ቤተሰቦች ናቸው። የሚፈልጉትን ገንዘብ ወደ ክለቡ inject ማድረግ ባለመቻላቸው አሁንም ኒውካስል ከፍተኛ የገንዘብ ጫና ላይ ነው ያለው። ስለዚህ አሁን እንደገባኝ ከሆነ ማለት ነው የኒውካስል የሻምፒየንስ ሊግ ተሳትፎ ብቻ አሌክሳንደር ኢሳክን ማቆየት እንደማይችል እየተረዳን ነው። ክለቡ ያለው የገንዘብ አቅም ደካማ ከመሆን አንጻር የነጥብ ቅነሳ ቅጣት ውስጥ ሊገባ ስለሚችል ኮከብ ተጫዋቾቻቸውን ሊሸጡ ይችላሉ። እንደነ ብሩኖ ጉማሬሽ፣ አሌክሳንደር ኢሳቅን የመሳሰሉ ማለት ነው። እንግዲህ አሌክሳንደር ኢሳቅ የኮንትራት ማራዘሚያ ድርድር ውስጥ አልገባም። ብሩኖ ጉማሬሽ አምና ነው ኮንትራቱን ያራዘመው። Almost ወደ 82 ሚሊዮን ፓውንድ አካባቢ ነው እንግዲህ አሁን የተለጠፈበት ዋጋ ማለት ነው አሌክሳንደር ኢሳቅ። ከዚህ ጋር ተያይዞ ከኤዲ ሃው ንግግር በመነሳት ማለት ነው በጥር የዝውውር ወቅት ይህንን ተጫዋች ሊያጡ የሚችሉበት እድል ሰፊ ነው ብለን መናገር እንችላለን ማለት ነው። ይሄ የራሴ ድምዳሜ ነው። አድማጭ ተመልካች ቤተሰቦቻችን፣ ካለው ነገር አንጻር ነው። ትክክልም ሊሆን ይችላል፣ ትክክልም ላይሆን ይችላል። ነገር ግን ያው በእንግሊዝ ፕሪሚየር ሊግ በጣም proven የሆነ፣ በጣም የተረጋገጠ፣ በጣም ማንነቱን ያሳየ ምርጥ አጥቂ ከመሆኑ የተነሳ አሰልጣኝ super ሚካኤል አርቴታ በጥር የዝውውር ወቅት ሊያስፈርሙ ይችላል ብለን እናስባለን። ያው የሪያል ሶሲዳዱ technical director ሮቤርቶ ኦላቤ፣ እኚህ ግለሰብ ወደ አርሰናል ጋር ሊመጡ ከጫፍ ከመድረሳቸው አንጻር ከተጫዋቾቹ ጋር፣ በተለይ እነዚህ ሶሲዳድ ውስጥ ከነበሩ ተጫዋቾች ጋር፣ ከነ ማርቲን ዙቢሜንዲ ጋር፣ ከነ ኢሳክ ጋር፣ ከነ ሜሪኖ ጋር፣ ከማርቲን ኦዴጋርድ ጋር ካላቸው ግንኙነት አንጻር የኢሳቅ ዝውውር ወደ አርሰናል ቤት ውስጥ ሊሳካ ይችላል ተብሎ ይታሰባል ማለት ነው። እንግዲህ ይሄ የጥር የዝውውር ወቅት ላይ ተጫዋቾችን ልናጣ የምንችልበት እድል ሰፊ ነው ካለው ከኤዲ ሃው ከኒውካስሉ አሰልጣኝ ሀሳብ ጋር ይስማማል ብዬ ነው ማስበው ማለት ነው፣ በእኔ ግምት ማለት ነው። ሌላኛው ደግሞ በ The Athletic podcast ላይ ዴቪድ ኦርንስቴን የተናገረው ነው። የአርሰናል የምንጊዜም ህልም የሆነው በጣም ስፔናዊ የአትሌቲክ ቢልባኦ ኮከብ ኒኮ ዊሊያምስ ወደ ፕሪሚየር ሊግ የመዘዋወር ፍላጎት አሁን አሳይቷል ነው። በቀደምም ነግሬያቸዋለሁ፣ ፍላጎቱ አለው። ከዛ አንጻር እንግዲህ ይሄ የዝውውር የኒኮ ዊሊያምስ ዝውውር ማለት ነው almost ወደ 55 ሚሊዮን ዩሮ አካባቢ ነው release clause ኡ። ከዛ አንጻር ያው በክለባችን ውስጥ ጋብሪኤል ማርቲኔሊ በግራው በኩል በሚፈለገው ያክል እየተንቀሳቀሰ ወይም ደግሞ የሚፈለገውን ያክል ብቃት እያሳየ እንዳልሆነ ያው ሁላችንም እያየን ነው። ያው ራሱን የቻለ tactical ነገሮች ቢኖሩበትም ግን ደግሞ በተነጠለ አጨዋወት ውስጥ አንድ ለአንድ ተጫዋቾችን በጣም break አድርገው assist ማድረግ የሚችሉ ወይም cross ማድረግ የሚችሉ፣ at the same time ደግሞ ጫና መፍጠር የሚችሉና ወደ ጎሎችን ማስቆጠር የሚችሉ የመስመር አጥቂዎችን ከማስፈረም አንጻር የኒኮ ዊሊያምስ የክረምቱ የአርሰናል ህልም ነበረ። በጣም ጠብቀነው ነበር እስከ መጨረሻው ሰዓት ማለት ነው። በመጨረሻ ሰዓት ባርሴሎና የመግባት ፍላጎት ነበረው፣ ያልተሳካም። አሁን ዘንድሮ ሃንሲ ፍሊክ ያሳየው የተለየ የባርሴሎና ቡድን ደግሞ ለኒኮ ዊሊያምስ እንደማይሆን የተረጋገጠ ይመስላል። ስለዚህ ወደ ፕሪሚየር ሊጉ የመዘዋወር ፍላጎት አለው። ከዚህ በፊትም እንዳልኳችሁ በአርሰናል፣ በሊቨርፑል፣ በማንቸስተር ዩናይትድ፣ በቼልሲ እና በቶተንሃም ተፈላጊ የሆነው ኒኮ ዊሊያምስ በእኔ እምነት ለአርሰናል በጣም የቀረበ፣ በጣም የተመቸ፣ በልክ የተሰፋ ተጫዋች ይመስለኛል። በጥር የዝውውር ወቅት ሊሳካም ላይሳካም ይችላል እንደ ዴቪድ ኦርንስቴን ማለት ነው። ግን በ2025 በእኛ ክረምት፣ በእነሱ ደግሞ የበጋ summer የ transfer ጊዜ ላይ በዛ ላይ እንግዲህ ሊሆን ይችላል የሚል ነገር ነው ዴቪድ ኦርንስቴን የተናገረው ማለት ነው። እንግዲህ አሁን ያው የነ ማርቲን ዙቢሜንዲንም ተናግሮ ነበር። ማርቲን ዙቢሜንዲን በጥር የሚሆን አይመስለኝም ነው ያለው። ሲቲ ፍላጎት አለው ማርቲን ዙቢሜንዲን የማስፈረም፣ ግን ያው ከዚህ ክለቡ ከ115 ሲደመር 15 ክሱ ጋር ተያይዞ ይቀጥላል አይቀጥልም የሚለው ጉዳይ ራሱን የቻለ ነው። ዴቪድ ኦርንስቴን ግን ቃል በቃል የተናገረው ነገር አለ። ሪያል ሶሲዳድ ቤት ውስጥ ትልቅ ለውጥ እየተከናወነ ነው። የሮቤርቶ ኦላቤን መልቀቅ ተከትሎ ማርቲን ዙቢሜንዲም የመልቀቅ ፍላጎት አሁን መልቀቂያው ሰዓት እንደሆነ አውቋል ወይም አምኗል ነው የሚለው። ስለዚህ እኚህ ግለሰብ ወደ አርሰናል የሚመጡ ከሆነ ማርቲን ዙቢሜንዲን ይዘው ሊመጡ ይችላሉ ብለን እናምናለን ማለት ነው። በተለይ ደግሞ እኔ አሁን ትልቅ ያው በዚህ የክረምት ዝውውር የተከተልነው የዝውውር መንገድ ካያችሁ ያሉንን ተጫዋቾች፣ ማንጠቀምባቸውን ተጫዋቾች በመሸጥ የክለቡን የፋይናንስ አቅም ማሳደግ ነበረ። አሁን ያው አሌክሳንደር ዚንቼንኮ፣ ጋብሪኤል ጄሱስ እንደነዚህ አይነት ተጫዋቾች አሁን በአርሰናል ቤት ውስጥ ያው ቦታ ያላቸው አይመስለኝም በእኔ እምነት ማለት ነው። ከፍተኛ ደሞዝ ተከፋዮች ናቸው። ፋቢዮ ቪዬራም በአርሰናል ቤት ውስጥ እድል እንደሌለው እያየን ነው። I think በዛው የሚቀር ይመስለኛል። የእንግሊዝ አየርም ጭራሽ አልተስማማውም። ልጁ ብቃት አለው፣ ግን የ physical fitness ኡ እና የእንግሊዝ አየር አለመስማማቱ በግልጽ የሚታይ ነገር ነው።
ከዚህ ጋር ተያይዞ እንግዲህ በቀጣይ ክረምት ከፍተኛ የገንዘብ አቅም ይኖረናል። ተጫዋቾችን የምናስወጣ ከሆነ ያሉንን የማይጠቅሙንን ተጫዋቾች ደሞዝ ወደ እነዚህ ተጫዋቾች በመውሰድ፣ ምክንያቱም ኒኮ ዊሊያምስ ከፍተኛ ደሞዝ ተከፋይ ከመሆኑ አንጻር ማለት ነው፣ ይህንን ተግባራዊ የምናደርግ ይመስለኛል። በእኔ እምነት ኒኮ ዊሊያምስን በጥር የዝውውር ወቅት ጠብቀዋለሁ። በእኔ እምነት ማለት ነው። እርግጠኛ መሆን አይቻልም፣ አይሆንም የሚባል ነገር የለም ነው እያለን ያለው ዴቪድ ኦርንስቴን ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ አሁንም ልብ እንድትሉ የምፈልገው ነገር የእናንተን ወይም ደግሞ የደጋፊዎቹን ልብ ለማነሳሳት ወይም ደግሞ የተለየ እንትን ውስጥ ምንድን ነው በጣም ስሜታዊ የሆናችሁ በጉጉት እንድጠብቁ አይደለም። ያለውን trend ነው እያሳየኋችሁ ያለሁት። የዝውውር ገበያው የሚሄድበት መንገድ አለ። ተጫዋቾች ከክለባቸው እንለቃለን በሚሉበት ሰዓት ላይ ከዚህ በፊት የነበሩ ክለቦች ጥያቄ እንደ አዲስ refresh የሚያደርጉበት ነገር አለ። ከዛ ከዝውውር ጋር ተያይዘው ደግሞ ትልቅ ስም ያላቸው ሰዎች የሚያነሷቸው ወይም ደግሞ timing ጊዜው የሚያነሱበት ቦታ ሰዓቱን ዝም ብለን ስናስበው የሆነ ነገር ያለ ይመስላል እና ይሄ Transfer Deal Sheet የሚል የ The Athletic podcast ላይ ነው ይህንን መረጃ ያገኘሁት። ተስፋ እናድርግ። የሮቤርቶ ኦላቬ መምጣት ጋር ተያይዞ የባስክ connection የሚኬል ሜሪኖ፣ የነ ኒኮ ዊሊያምስ፣ የማርቲን ዙቢሜንዲ፣ የአሌክሳንደር ኢሳቅ እና ከዛ በኋላ ደግሞ የማርቲን ኦዴጋርድን ጥምረት በአርሰናል ቤት ውስጥ ልናይ እንችላለን። አድማጭ ተመልካች ቤተሰቦቻችን፣ እኔ ተስፋ አደርጋለሁ። በጣም ያው በቀን በጣም ብዙ ሰዓት ነው መረጃዎችን check የማደርገው። ከዛ አንጻር ነው ይሄንን ነገር ለማለት ያው የደፈርኩት ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ ከኒውካስሉ አሰልጣኝ ኤዲ ሃው ንግግር በመነሳት በጥር የዝውውር ወቅት የተለየ ነገር ሊኖር ይችላል፣ እንጠብቅ። ከማርቲን ወደ ይቅርታ ከዴቪድ ኦርንስቴን ዝውውር ንግግር በመነሳት አሁንም የኒኮ ዊሊያምስን በተመለከተ የተለየ ነገር ካለ እንጠብቅ እንጠብቅ፣ ተስፋ እናድርግ ነው ማለት የምፈልገው። አድማጭ ተመልካች ቤተሰቦቻችን፣ የተለዩ ነገሮች ካሉ በቴሌግራም group ኣችን፣ ቻናላችን፣ በ community ላይ ተመልሰን ደግሞ በሌላ ፕሮግራም ልንገናኝ እንችላለን። ለአሁን ያሉኝ መረጃዎች ይህን ይመስላሉ። ከኔ ጋር ስለነበራችሁ በጣም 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 አመሰግናለሁ። መልካም ጊዜ ይሁንላችሁ። አበቃን።